ገጠር የተወለደ፣ ሲታረስ ያየ፣ ሲታጨድ ያየ፣ ጎተራ ሲከመር ያየ ሰው እጁን ያውጣል። እንዴ ያሳፍራል እንዴ? ያሳፍራል። የኖርነው በገበሬ እኮ ነው አይደል እንዴ? ምናልባትም ከትልቅ ዩኒቨርሲቲ በላይ የአንድ ገበሬ ህይወትና ማሳው ብዙ ነገር ሊያስተምረን ይችላል። በህይወት ዩኒቨርሲቲ ባትገቡም፣ ባትማሩም፣ ባትመረቁም አይናችሁን ገልጣችሁ ሰፈራችሁ ውስጥ የሚካሄደውን ነገር ብትመለከቱ ትልቅ ጥበብ አለ። እውነተኛ ትምህርት ያለው ተፈጥሮ ውስጥ ነው፣ መንደራችን ውስጥ ነው። እውነተኛ ትምህርት ያለው ገንዘብ ማግኘት ብትፈልጉ፣ ቤተሰብ መምራት ብትፈልጉ፣ ዓላማችሁን መኖር ብትፈልጉ፣ ለዛ ነገር የሚያስፈልጋችሁ ትምህርት እዚሁ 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 ሰፈር ውስጥ አለ። በተለይ የገበሬዎችን ህይወት ከተመለከታችሁ ብዙ ነገር ትማራላችሁ። አንድ ህግ ብቻ አወራለሁ ዛሬ፣ አንድ ህግ ብቻ፣ ብዙ አላወራም። አንድ ህግ፣ እሱም የዘሩትን የማጨድ ህግ ነው። ገበሬ በቆሎ ዘርቶ ጤፍ ያጭዳል? ያጭዳል እንዴ? ካሮት ዘርቶ ጎመን ያጭዳል? ያጭዳል? ስንዴ ዘርቶ ባቄላ ያጭዳል? ይሄ የፈጣሪ ህግ ነው። በህይወታችንም ስንኖር ክፉ ነገር ከዘራን ክፉ ነገር ነው የምናጭደው። በጎ ነገር ከዘራን በጎ ነገር ነው የምናጭደው። ለምሳሌ በምንሰራበት ቦታ እዚህ ድርጅት ውስጥ እያንዳንዳችን የተሰጠን ኃላፊነት አለ። እዚህ ድርጅት ውስጥ ማለት ነው የተሰጠን ኃላፊነት አለ። ዕቃ ማጠብ፣ ወጥ መስራት፣ ሻይ ማፍላት፣ ማስተናገድ፣ የተለያየ ስራ ተሰጥቶናል ሁላችንም ማለት ነው። ሁላችንም ግን የሚከፈለን በዘራነው ልክ ነው። ምናልባት ከኮምፎርት ላይሆን ይችላል፣ ምናልባት ከሌላ ቦታ ሊሆን ይችላል። ነገር ግን ልንገራችሁ፣ እዚህ ቤት ውስጥ የምታገለግሉ ሰዎች በታማኝነት አለቃችሁ አያችሁ አላያችሁ፣ ደሞዛችሁ ትንሽ ሆነ ትልቅ ሆነ፣ በታማኝነት የምታገለግሉ ከሆነ የዘራችሁትን አንድ ቀን ማጨዳችሁ አይቀርም። አንድ ቀን ማጨዳችሁ አይቀርም። በነገራችን ላይ የፈጣሪ ሕግ ነው። ክፉ ሰው ከሆናችሁ ክፋትን ታጭዳላችሁ። ጥሩ ሰው ከሆናችሁ ጥሩ ነገር ታጭዳላችሁ። አንድ ነገር ልንገራችሁ፣ ሁል ጊዜ ከሚከፈላችሁ በላይ ስሩ። ከሚከፈላችሁ በላይ የምትሰሩ ከሆነ እመኑ፣ ከዛ ቦታ ታድጋላችሁ። ሊስትሮ ከሆነ ቆንጆ ሊስትሮ ሁኑ። ዕቃ የምታጥቡ ከሆነ ዓለማችሁ ላይ አንደኛ ዕቃ አጣቢ ሁኑ። Perfect አድርጋችሁ ጥሩ። ማስተናገድ ከሆነ በፈገግታ አስተናግዱ። ቡና ማፍላት ከሆነ ቆንጆ ቡና አፍሉ። አንድ ነገር ልንገራችሁ፣ እዚህ ቦታ ላይ ቆንጆ ከሆናችሁ እዚህ ቦታ አትቆዩ፣ ታድጋላችሁ። በደሞዝ ብቻ የምትመለከቱ ከሆነ ህይወት አልገባችሁም ገና ነው። ደሞዝ እዚህ የሚከፈላችሁን ደሞዝ የምትመለከቱ ከሆነ ህይወት አልገባችሁም። ማየት ያለባችሁ ነገር ፈጣሪ እየተመለከታችሁ ነው። የምታደርጉትን ነገር ፈጣሪ ያያል። ምናልባት አለቃችሁ ላይመለከት ይችላል፣ ምናልባት ከስራ ብዛት፣ ፈጣሪ ግን ይመለከታል። በትክክል ሰው ስታስተናግዱ ውሎ አድሮ ከኮምፎርት ባይሆንም እንኳ ከሌላ ድርጅት፣ ከሌላ ሰው በሌላ አጋጣሚ የልፋታችሁን ታገኛላችሁ። ነገር ግን የምትወግሙ ከሆነ፣ የምትቀልዱ ከሆነ፣ የምታሾፉ ከሆነ፣ እቺ ደሞዝ ናት የምትከፈለኝ ምትሉ ከሆነ የትም አታድጉ፣ የትም አታድጉም። ኢትዮጵያን ወደኋላ ያስቀራት ይህንን ህግ ስላልተረዳን ሰዎች የምንዘራውን አንዳንድ ጊዜ እንዴት ነው የዋህ የምትሏቸው ሰዎች ትልቅ ቦታ ሲደርሱ አይታችሁ አታውቁም? አይታችሁ አታውቁም? እንደው ሞኝ ነው የተባለ፣ እንደው ዝም ብሎ የሚሰራ በሆነ አጋጣሚ የሆነ ቦታ ሲደርስ አይታችሁ አታውቁም እንዴ? አታውቁም? የክፉ ሰዎችንስ መጨረሻ አይታችሁ አታውቁም? ሀብት ያላቸው አጭበርብረው፣ ሰርቀው፣ ሙስና ሰርተው፣ ሰዎችን በድለው ገንዘብ ያገኙ ሰዎች መጨረሻቸው ጥሩ አይደለም። ይሄንን ህግ ተረዱ። ሰዎችን ስታገኙ፣ ስራ ስትሰሩ፣ በሄዳችሁበት ቦታ even ታክሲ ውስጥ ለምን አይሆንም? ታክሲ ውስጥ ከእናንተ እድሜ የሚበልጥ ሰው ከመጣ ተነሱ፣ ተጠጉ ስትባሉ ተጠጉ። አንዳንድ ሰዎች መብቴ ነው የሚሉ ሰዎች አሉ። ከደግነት ይልቅ መብትን የሚያስቀድሙ። ምን ለማለት ፈልጌ ነው?
እያንዳንዳችሁ ከሚከፈላችሁ በላይ መስራትን ገንዘባችሁ ስታደርጉ እመኑኝ፣ እናንተን ለመደገፍ ሰዎች ይፈልጋሉ። አለቃችሁ በእናንተ በጣም ቢደሰት የሆነ የተሻለ አጋጣሚ ቢመጣ እናንተ ወስዶ የተሻለ ቦታ የሚወስደው ማለት ነው። አንድ ነገር ልንገራችሁ፣ እናንተ ጥሩ ካልሆናችሁ በስተቀር ይሄ ድርጅት ጥሩ አይሆንም፣ ጥሩ ገንዘብ አያገኝም፣ ጥሩ ደሞዝ አይከፍላችሁም። ሁላችሁም ስትተባበሩ፣ በአንድነት ስትሰሩ፣ ስትቀናጁ፣ ስትዋደዱ ግን ድርጅቱ ያድጋል፣ ሌላ branch ይከፍታል፣ የሚያገኘው ገቢ ይጨምራል፣ ለእናንተም የስራ ዕድል ከፍ ይላል። ከዛም ይልቅ እያንዳንዳችሁ መቼስ እዚህ አትቀሩም አይደል? እዚህ የሚቀር ሰው አለ? ማንም እኮ እዚህ አይቀርም። ማንም እዚህ ቦታ አይቀርም። ታድጋላችሁ፣ ገንዘብ ታገኛላችሁ፣ ትማራላችሁ፣ የራሳችሁ ድርጅት ይኖራችኋል። አንድ ቀን እንደዚህ አይነት ህልም ከሌላችሁ ይቅርታ፣ የሆነ ቀን ትልቅ ሰው እሆናለሁ፣ የራሴ ድርጅት ይኖረኛል፣ ገንዘብ እሰራለሁ፣ ወይም ሰው እቀጥራለሁ የሚል አስተሳሰብ በአእምሯችሁ ውስጥ ከሌለ የትንም ያህል ቢከፈላችሁ አትደሰቱም፣ አትነቃቁም። ስለዚህ ትልቅ ዓላማ ካላችሁ ይሄ ቦታ በገንዘብ ሳይሆን መለካት ያለበት በትምህርት ነው። ማኔጀራችን እንዴት ነው የሚመራው? የዩኒቨርሲቲ ዶክተሮች ሲመጡ እንዴት ነው የሚያወሩት? አለባበሳቸው ምን ይመስላል? ተማሪዎች ስታገኙ፣ እኔ ለምሳሌ አሁን እዚህ የማውቃቸው ጓደኞች አሉ። ንጋትን ለምሳሌ አውቃታለሁ። በጣም ነው የምትሰራው። እኔ ተማሪ እያለሁ አሁን እንዴት እንደምትሰራ አላውቅም። በጣም ነው የምትሰራው። ልክ ነኝ boss? Still አሁንም በጣም ነው የምትሰራው። ትልቅ opportunity ቢመጣ ለእሷ ነው ቅድሚያ የሚሰጠው። ታውቃላችሁ፣ ዩኒቨርሲቲ ውስጥ ከምትማሩት በላይ አንድ ተማሪ ለምሳሌ በረከትን ብቀርቡት ብዙ ነገር ሊያስተምራችሁ ይችላል። ግን ጥሩ ሰዎች መሆን መቻል አለባችሁ። በረከት እናንተ ጋር ቀርቦ ለእናንተ ያለውን እውቀት እንዲሰጥ እናንተ ጥሩ ሰዎች መሆን መቻል አለባችሁ። ደግ ሰዎች መሆን መቻል አለባችሁ። አገልጋዮች መሆን መቻል አለባችሁ። አለበለዚያ ግን ውስጣችሁ ውስጥ ክፋት ካለ፣ የስራ ቦታችሁን አለቆች የምታሙ ከሆነ፣ ደስተኛ ካልሆናችሁ፣ አመስጋኝ ካልሆናችሁ ማንም እናንተ ጋር አይቀርብም። ማንም ከእናንተ ጋር መስራት አይፈልግም። ማንም ለእናንተ የተሻለ ምክር አይሰጣችሁ። ጥሩ ሰው ስትሆኑ ግን even በመጥፎ ሁኔታ ውስጥ ጥሩ ሰው ስትሆኑ፣ የሆነ መልካም ነገር ስትዘሩ ህይወት በዛ በኩል አልፎ ጥሩ ነገር እንድታጭዱ ያደርግላችኋል። እርስ በርስ በጣም መዋደድ መቻል አለባችሁ። ሰዎች እርስ በእርስ መዋደድ መቻል አለባችሁ። መፋቀር መቻል አለባችሁ። ምናልባት አንዳንዶቻችሁ ደብራችሁ ስራ ቦታ ልትመጡ ትችላላችሁ። ምናልባት አንዳንዶቻችሁ እናታችሁ ታማ ገጠር የእሷ ነገር እያስጨነቃችሁ ሊሆን ይችላል። ከጎናችሁ ያሉ ሰው መጥቶ ያንን መደገፍ መቻል አለበት። አንዳንዶቻችሁ ሊደብራችሁ ይችላል። ብዙ ችግር ውስጥ ልትወድቁ ትችላላችሁ። እርስ በርስ ስትደጋገፉ ግን ስራ ጨዋታ ይሆናል። ስራ ፍቅር ይሆናል። እንዴት ነው እግር ኳስ የሚያይ ሰው አለ ከእናንተ ውስጥ? እግር ኳስ የሚመለከት ሰው አይቶ የሚያውቅ እግር ኳስ የሚመለከት
ሁሉም ያያል።
ሁሉም ሰው ያያል። እንዴት ነው አንድ ግብ ሲያስገቡ ተጫዋቾች እንዴት ነው የሚተቃቀፉት? ደስ አይልም? ደስ አይልም? ልክ እንደዛ ነው መስራት መቻል ያለባችሁ። ስታገለግሉ፣ serve ስታደርጉ፣ ቅድም ጥሩ ነገር ተወርቷል። ማገልገልን የመሰለ ነገር እዚህ ዓለም ላይ በምንም አታገኙ ሰዎች። ገበያ ውስጥ የለም። በማገልገል የሚገኘው ደስታ አይሸጥም፣ አይሸጥም። ጥሩ ሰው በመሆን የሚገኘው ሰላም አይሸጥም። የቱንም ያህል ቢሊዮን ብር ቢኖራችሁ የሚያገለግል ትሁት ልብ ከሌላችሁ ትከስራላችሁ። እናንተ ደግሞ እድለኞች ናችሁ። በዚህ ሰዓት ኢትዮጵያ ነው እያገለገላችሁ የምትገኙት። ታውቃላችሁ፣ የባለፈው በዓል ጊዜ ቪዲዮ የተቀረጽኩትን ኢንተርኔት ላይ ለቀኩኝና ቤተሰቦቼ፣ ጓደኞቼ ተመለከቱ። የት ነበር? አስቱ ነበርኩ። ምን እያደረግ? እዛ የበዓል ፕሮግራም ነበረ። እዛ ተጋብዤ ንግግር አደረኩኝ። እንዴ አትፈራም እንዴ? ኮሮና ቢይዝስ? አያችሁ፣ ኮሮና ቢይዝስ? አንተ ሰው አንተ ባትፈልግ ራስን እኛ እንፈልጋለን አሉ። Guys፣ ማገልገል ነው፣ መስጠት ነው። እነዚህ ሰዎች አመቱን ሙሉ ቁጭ ብለው ኢትዮጵያን እያገለገሉ ነው። አንድ ቀን እኛ መተን ከእነሱ ጋር risk ወስደን ብናስደስታቸው ምን ችግር አለ? አብዛኛው ሰው እንደዚህ ስለማያስብ ነው። እናንተ ማሰብ ያለባችሁ ነገር ሰዎች እያገለገላችሁ ነው፣ እየሰጣችሁ ነው። የሚያገለግል ሰው ቅድም እንዳልኳችሁ የምትዘሩትን ነገር ፈጣሪ እንድታጭዱ ያደርጋችኋል። በውስጣችሁ የሰላም፣ የበራስ መተማመንና የደስታ ስሜት ይሁን። የምትዘሩት ማንኛውም ነገር ውሎ አድሮ በሕይወታችሁ ውስጥ ይታጨዳል። አመሰግናለሁ።
Nice.